ይቤሎ ጴጥሮስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በያላችሁበት ጽንፈ ምድር የእግዚአብሔር አምላካችን ሰላም ይድረሳችሁ። እንደምን ከረማችሁ? እንደ እግዚአብሔር መልካም ፈቃድ ዛሬ የብሉይ ኪዳን ጥናት ኦሪት ዘፍጥረት ምዕራፍ 13ን እንመለከታለን። እንግዲህ ያው ኦሪት ከዚያው ከ12 የቀጠለ ነው ምዕራፉ። ያው ታሪኩ ተመሳሳይ ነው፣ ይቀራረባል። ያው የተያያዘ ስለሆነ ታሪኩ ማለት ነው። ምዕራፍ 13 ላይ የምንመለከተው ወዐርገ አብራም እምግብፅ ውእቱ ወብእሲቱ ወኩሉ ንዋዩ ወሎጥኒ ምስሌሁ ውስተ አዜብ። አብርሃም፣ ሶራ፣ ሎጥ ቤተሰቦቻቸው በአጠቃላይ ሁነው ከዚያ ከግብፅ ሀገር ወደ አዜብ ማለት ወደ ምስራቅ በኩል መመለሳቸውን፣ ወደ ሀገራቸው ለመመለስ ጥረት ማድረጋቸውና መንገድ መጀመራቸውን፣ እግዚአብሔር ከመከራ ሁሉ ታድጎ እንዲያወጣቸው መንገድ እንደጀመሩ። ወአብርሃም ብፁዕ ጥቀ ወባዕል ፈድፋደ እምእንስሳ ወእምወርቅ ወእምብሩር። አብርሃም ከወርቅም ከብርም ከእንስሳትም ከአግማል ግመሎችም ፈረሶችም በቅሎዎችም ሁሉም ነገር የሞላው ባለጸጋ ነው። ወገብአ ኀበ ወፅአ ውስተ ሐቅል ውስተ ቤቴል። ከዚያ ከነበረበት ከስደት በረሃ ተመልሶ እንደገና ወደ ቤቴል ወደ ነበረበት ወደ ቦታው ተመልሶ መምጣቱን በዝርዝር ይነግረናል ማለት ነው። ውስተ መካን ኀበ ገብረ ምሥዋዐ በህየ ለእግዚአብሔር፣ ለእግዚአብሔር መስዋዕት የሚቀርብበትን ያዘጋጀው ድንኳን ነበረ። ወደዚያ ተመልሶ እንደመጣ ከዚያ ያወጣኸኝ፣ ከጠላት እጅ ያዳንከኝ የታደግከኝ አምላኬ ሆይ ለአንተ ምስጋና ይገባል፣ መስዋዕት አቀርባለሁ ብሎ መስዋዕት ወደሚቀርብበት ቦታ አብርሃም ወደዚያ መምጣቱን። ወሎጥኒ ዘሖረ ምስሌሁ ለአብራም አጥረየ አባግዐ ወአልህምተ ወእንስሳ፣ እንስሳትን በጎችን ላሞችን ሁሉ እንስሳት የሆኑትን ሁሉ እነሆ ከዚያ እንደገና በሎጥ አማካኝነት ደግሞ እነሱን ማብዛቱን ወይም መግዛቱን እነሱ እንዲበዙ ማድረጉንና ለአብርሃም እነኝን ማቅረቡን ነው። ከብዛታቸውም የተነሳ እንስሳቱም ሁሉ እየበዛ ሲመጣ ከተለያዩ እንስሳት ገዝቶ ያረባቸው ነበሩ። እነኛ እየበዙ ሲመጡ በምድር ሁሉ እጅግ እንደሰፉና ምድር አልበቃቸው እስከሚል ድረስ ሎጥና የአብርሃም መንጋዎች በአንድ ላይ አብረው ለመኖር ምድር እንደጠበባቸው በዝርዝር ይነግራል። የመጀመሪያው አንቀጽ ማለት ነው። ከዚያ ቀጥሎ ሁለተኛው አንቀጽ የሎጥም እንስሳት ንብረቶች ወይም የአብርሃም እንስሳትና ንብረቶች የሁለቱም በአንድ ቦታ መኖር ባለመቻላቸው እረኞችና እረኞች መጣላት ጀመሩ። ይሄ የኔ ሳር ነው፣ ይሄ የኔ ሳር ነው፣ ይሄ ለኔ መንጋ ይገባል፣ ይሄም ለኔ መንጋ ይገባል የሚል በመካከላቸው ጋይዝ ይለዋል መጽሐፍ ቅዱስ፣ ክርክር ተፈጠረ። ይሄ ክርክር በሚፈጠርበት ጊዜ ክርክሩን ለመፍታት እነ አብርሃምና ሎጥ፣ አብራምና ሎጥ ሀለው ዘሎጥ ወዘአብርሃም ሀለው ይእተ አሚረ ሰብአ ከነዓን ፌርዜዎን፣ ኬጤዎን፣ ኢያቡሳውያን የሚባሉ እነኚህ ሰባት የአሕዛብ ነገድ የሚባሉ አሉ፣ በብሉይ ኪዳን አጠራር ማለት ነው። እነሱ ባሉበት ያን ሁሉ እየተቆጣጠሩ ሲመጡ በመካከላቸው ለተፈጠረው ችግር ወይቤሎ አብራም ለሎጥ ኢይኩን ጋእዝ ማእከሌከ ወማእከሌየ ወማእከለ ኖሎትከ ወማእከለ ኖሎትየ፣ በእኔና በአንተ መካከል ክርክር ጠብ አያስፈልግም፣ በእረኞችና በእረኞቻችን መካከልም ጠብ አያስፈልግም። የወንድሜ ልጅ ነህ አንተ፣ ቤተሰብ ነን። ለምንስ እንጣላለን? እረኞቹ ስለምን ይጣላሉ? መንጋውስ አብሮ መኖር ካልቻለ ምን ችግር አለው? በዚህ ምድር ላይ ያለውን እግዚአብሔር ለእኛ ሰጥቶናል፣ ባርኮልናል። ደግሞ የተባረከ ምድር ነው ያለው። አንተም ተመልከትና ምስራቁ ከሆነ የምትፈልገው ምስራቁን ውሰድ፣ እኔ በምዕራብ እኖራለሁ። ምዕራቡን ከሆነ የምትፈልገው ደግሞ እኔ በምስራቅ እኖራለሁ፣ አንተ ምዕራቡን ውሰድ ብሎ ለሎጥ የሚገባውን አማራጭ መስጠቱን ነው። ወአልዐለ ሎጥ አዕይንቲሁ ወርእየ ኩሎ አሕቃላቲሃ ለዮርዳኖስ። ከዚያ በኋላ ሎጥ ተመለከተና ሲመለከተው የዮርዳኖስ በረሃዎች የተዋቡ ያማሩ እንደሆነ ተመለከተ ይላል። ስለዚህ እነኚህን የምፈልገው ዮርዳኖስን በረሃዎች አጠቃላይ በዚህ በኩል ይሰጠኝ ብሎ ያንን ለአብርሃም መንገሩና አብርሃም እንደፈቀደለት ያንን የመረጠበት ዋናው ሎጥ ሲመለከት በዓይኑ ሲያያት ይላል። ያቺ አካባቢ አሁን ሰዶም ገሞራ መጀመሪያ በእሳት ያልጠፉ የተለዩ ሀገሮች ስለነበሩ በእሳት ከመቃጠላቸው በፊት ሰዶም፣ ገሞራ፣ ሲባዮን፣ ሱባማ፣ ሱዳማ የሚባሉ አምስት ሀገሮች ናቸው። እነኚህ ሀገሮች የተለዩ ስለነበረ የጠለ ሰማይ የማይለያቸው የሰማይ ዝናብ ማለት ነው። እንደገናም ደግሞ እግዚአብሔር በረድኤት የጎበኛቸው ከዓመት እስከ ዓመት ትበልዑ ከራሜ ከራሜ እምበረከትየ እንደተባለው የበረከተ በረከቱን የከረመ የከረመውን የሚበላበት ምድር እንደሆነ ከራሜ ከራሜ ሲተረጎም ክረምቱን ዝናብ ያበቀለውን እሱን መከር ሰብስበው ጥር ላይ ሳይጨርሱ እንደገና የካቲት ላይ ደግሞ ዝናበ ተወን የሚባለው የበልግ ዝናብ እየወረደላቸው ይህንን ያንኛው ሳያልቅ ይሄኛው፣ ይሄኛው ሳያልቅ ያንኛው እየደራረበ በረከት በበረከት እግዚአብሔር እንደሰጣቸው በዝርዝር የሚናገር ማለት ነው። ስለዚህ ጠለ ሰማይ የማይለያት ስለሆነ ሰዶም፣ ገሞራ፣ ሲባዮን፣ ሱባማ፣ ሱዳማ የተባለ አህቃላተ ዮርዳኖስ የዮርዳኖስን ወንዞች አካባቢ እርሱን እንደመረጠና ለራሱ ያንን እንደወሰደ። ወኀረየ ሎቱ ሎጥ ኵሎ አህቃላተ ዮርዳኖስ፣ ያንን የዮርዳኖስን በረሃዎች መረጠና በዚያ መኖር ጀመረ። አብራም ኀደረ ምድረ ከነዓን ወሎጥ ኀደረ ውስተ ምድያም ወኀደረ ውስተ ሰዶም። ሎጥ በሰዶም በኩል፣ አብርሃም ደግሞ በከነዓን በኩል ምስራቁንና ምዕራቡን ተከፋፍለው ከዚያ መንጋቸውንም አሰማርተው መኖር መጀመሪያ። ወሰብአ ሰዶምሰ እኩያን ወኃጥአን ጥቀ በቅድመ እግዚአብሔር። የሰዶም ሰዎች ግን እጅግ አስቸጋሪዎች ነበሩ። ሎጥ የሄደባቸው የሰፈረባቸው የሰዶም የገሞራ ሰዎች ግን እጅግ አስቸጋሪ፣ ለእግዚአብሔርም ፈታኝ የሆኑ ኃጥአን፣ አሚፀኞች፣ በደለኞች። ኃጥአን ማለት ኃጢአተኞች ወይም እግዚአብሔርን ያጡ፣ እግዚአብሔርን የበደሉ ማለት ነው። አሚፀኞች ማለት ደግሞ ሰውን የማያስቀምጡ፣ ለሰውም ለእግዚአብሔርም የማይታዘዙ፣ አለመታዘዝን መግለጽ ማለት ነው። ወይቤሎ እግዚአብሔር ለአብራም እምድኅረ ተሌለየ እምኔሁ ሎጥ፣ እግዚአብሔር አብራም ሎጥ ከተለየው በኋላ በአዕይንቲሁ ርኢ እምነ ዝንቱ መካን ኀበ ሀሎከ ለመንገለ መስዕ ወአዜብ ወሠርቅ፣ በመስም በምስራቅም በምዕራብም እንደማለት ነው፣ በደቡብም እንደማለት ነው። ተመለከትክ እስመ ኩለንታሃ ለዛቲ ምድር እንተ ትሬኢ፣ ይችን የምታያትን ሁለንተናዋን ይችን የመሰለች ምድር በሙሉ ለአንተ ሰጥቼሃለሁ ብሎ እግዚአብሔር ለአብርሃም ቃል መግባትን። ወእሬስዮ ለዘርእከ ከመ ኆጻ ባሕር፣ ዘርህን እንደ ባሕር አሸዋ አደርገዋለሁ፣ እንደዚያ አበዛልሃለሁ፣ ይችን ምድር ላንተ ሰጥቻለሁ፣ ያንተ ዘርም ይችን ይወርሳታል ብሎ ለአብርሃም እግዚአብሔር ቃል መግባት። ዕርግ ዑዳ ለይእቲ ምድር፣ ሂድና ውጣና ይችን ምድር ተመልከታት፣ ኑኃ ርዝመቷን፣ እንደገና ርህባ ወርድና ቁመቷን፣ በአጠቃላይ ግራ ምስራቋን፣ ምዕራቧን፣ ሰሜኗን፣ ደቡቧን ይችን ምድር ተመልከታት፣ ላንተ ሰጥቼሃለሁ። ልጆችም የልጅ ልጆችም በዚህ ይኖራሉ፣ እንደ ባሕር አሸዋ እንደ ሰማይ ኮከብ በዝተው በዚህ የስሜ መጠሪያ ይሆናሉ ብሎ ለአብርሃም በአጠቃላይ የሰጠውን ምድር እግዚአብሔር እንደባረከለት። ወግዕዘ አብርሃም ኀበ ዕፅ እንተ ውስተ ኬብሮን ወነደቀ በህየ ምሥዋዐ ለእግዚአብሔር። ወደዚያ አብርሃምም በዚያ ሆነና በዚያው ከተቀመጠ በኋላ ለእግዚአብሔር መስዋዕት የሚያቀርብበትን ድንኳን አዘጋጅቶ መስዋዕት እያቀረበ እግዚአብሔርን እያመሰገነ በዝርዝር በዚያ ኖረ በማለት ይህ ያስረዳናል፣ ይህ ምዕራፍ ማለት ነው። በዚህ ምዕራፍ ላይም የተመለከትነው ሁለት መሰረታዊ ነገሮችን ነው። አስቀድሞ ያየነው አብርሃም ከግብፅ ሀገር ወደ አዜብ ተመልሶ ወደ ምስራቅ መምጣቱ፣ ከዚያ ወደዚያ ከመጣ በኋላ በዚያ ከሎጥ ጋር መኖር መጀመሩ፣ በሎጥ ጋር ሲኖሩ በጀመሩበት ሰዓት እርስ በርሳቸው አለመግባባት፣ የምድር ጥበት ገጠመን ብለው እንስሶቻችን አብረው ሊውሉ አይገባም ብለው እረኞችና እረኞች፣ ቤተሰብና ቤተሰብ አለመስማማት። አብርሃም ደግሞ አንደኛ በታላቅነት፣ ሁለተኛ አማኝ ነውና ሎጥን የወንድሙን ልጅ ምረጥና አንተ በምስራቅ ወይም በምዕራብ በምፈልገው ቦታ ኑር፣ እኔ በፈለግኩት አንተ ባልከኝ እኖራለሁ ብሎ ችግሩን በቀላሉ መፍታቱና በፍቅር የማይፈታ ነገር እንደሌለ በዝርዝር የሚያስረዳ ነው። ከዚያም ደግሞ ከምንም በላይ ደግሞ መተሳሰብ እንደሚያስፈልግ፣ እንደውም ለሚያስብ ሰው እግዚአብሔር የተሻለ እንደሚያደርግ፣ ሎጥ የመረጠው ለጊዜው ጠለ ሰማይ የማይለየው ልዩ የሆነ ምድር ነው። በኋላ ግን በሰዎች አመፅ በኩል ሌላ ችግር የመጣበትና ሰላም ያልነበረበት ነው። አብርሃም ግን በእግዚአብሔር ቸርነት ብቻ ሁሉን ለእግዚአብሔር በመስጠቱ ሎጥ በፈቀደለት ቦታ በመኖሩ ያንን ቦታ ደግሞ እግዚአብሔር ፈቅዶ አዘጋጅቶ ልጆቹ ሁሉ ተከብረው ለዘላለም እንዲኖሩ ማድረጉን በቅንነት መልካም ነገር እንደሚገኝ በዝርዝር በማስረዳት ይህ ምዕራፍ ትምህርቱን ያጠናቅቃል ወይም ይመክረናል፣ ያስተምረናል ማለት ነው። የገሰጸን፣ የመከረን፣ ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።